ወንድም እህቶቼ፣ አደራ በመካከላችሁ አትጠላሉ፣ አትሰዳደቡ፣ አትዘላለፉ፣ አትመቀኛኙ።
ተመልከቱ ይህን አባት፣ እጅግ በጣም ድንቅ ስራን የሰራው፣ ሙስሊም አይደለም፣ ነገር ግን አንዲትን ሙስሊም ሂጃቢስትን ለመጠበቅ ያደረገው ድንቅ ስራ አለ። እስከ መጨረሻው።
በቦክስ ሂጃቧን አውርዶ መሬት ላይ፣ ከሂጃቧ በኋላ በጥፊ።
السلام عليكم ورحمة الله تعالى وبركاته። ውድ የተከበራችሁ የኑር family ዎች እንዴት አላችሁ? እንግዲህ ዛሬም በአዳዲስ ቪዲዮ ተመልሰን ተገናኝተናል። አንድ አባታችን እንግዲህ በመንገድ ላይ የገጠመውን ክስተት ለሚዲያ አጋርቷል። እንግዲህ አንድ ሂጃብ የምትለብስ እህታችን መንገድ ላይ በሰው ስትደበደብ እሷን ለመከላከልና ምስክርነት ለመስጠት የሄደበት ርቀት በጣም ከፍተኛ ነው። እሱም ቪዲዮ ይዤላችሁ ቀርቤያለሁኝ። እኒህንና ሌሎችም አዝናኝና አስተማሪ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁኝ። ይህ ቻናል ለሌሎች ይጠቅማል፣ ያስተምራል የምትሉ ከሆነ like፣ subscribe በማድረግ ለሌሎችም share እያደረጋችሁ ቪዲዮን ጀምሩት። ቀጥታ ወደ ዛሬው ቪዲዮ።
ረመዳን ላይ ጅብሪል ዓለይሂ ሰላም ከረገማቸው ሰዎችና ረሱላችን ዓለይሂ ሰላም አሚን ካሉባቸው ሰዎች በፍጹም እንዳትሆኑ። እነዚህም ሰዎች ረመዳን መጥቶ ረመዳንን ሳይጠቀሙበት የወጡ ሰዎች። በቃ ረመዳን ላይ ከቲክቶክ ዓለም እንራቅ። ረመዳንን ለአላህና ለአላህ ብቻ እንስጥ ጊዜያችንን። 11 ወር ሙሉ ተጮትን በእድሜያችን አንዷን ወር ለአላህ እንስጣት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድም እህቶቼ፣ አደራ በመካከላችሁ አትጠላሉ፣ አትሰዳደቡ፣ አትዘላለፉ፣ አትመቀኛኙ። አንዳችሁ ለሌላችሁ በጎ ይዋል፣ መልካም ይዋል፣ ጥሩ ያስብ፣ ደግ ያስብ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፦ ላ ተሐሰዱ ወላ ተባገዱ ወላ ተቃጠዑ ወላ ተዳበሩ። አትመቀኛኙ፣ አትጠላሉ፣ አትቆራረጡ፣ ጀርባ አትሰጣጡ፣ አትኮራረፉ አሉ። ወኩኑ ዒባደላሂ ኢኽዋናን ከማ አመረኩሙላህ። ልክ አላህ እንዳዘዛችሁ የምትዋደዱ ወንድማማቾችና የአላህ ባሪያዎች ሁኑ አሉ። ቢሐስቢ ምርኢን ሚነ ሸሪ አን የሕቂረ አኻሁ ልሙስሊም። አንድ ሰው መጥፎ ለመባል ሌላኛውን ሙስሊም ወንድሙን መናቁ በቂው ነው አሉ። ስለዚህ ወንድሞቼ፣ አደራ ከምቀኝነት፣ ከመጠላላት፣ ከመሰዳደብ፣ ከመዘላለፍ ራቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የወንድማችንን ሁሱን መልእክት እንግዲህ ሰምተን ተመልሰናል። ሁላችሁም ለሁሱ ያላችሁን ፍቅር comment ላይ አስቀምጡ፣ በ comment ግለጹ። Next እንግዲህ ስለ ረመዳን አንዲት አጠር ያለች ማስታወሻ እናዳምጥና ቀጥታ አጀንዳ ስለሆነ ጉዳይ ላይ መግቢያ ላይ ስላሳየኋችሁ ጉዳይ በዝርዝር እንመለከታለን ማለት ነው። በትዕግስት አዳምጡት።
ምናልባት አልሰማችሁ ይሆን? ረመዳን እኮ መጣ። ምንድን ነው ፍዝዝ ትክዝ ያላችሁት? የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት፣ ሸይጣን ጥፍንግ ተደርጎ የሚታሰርበት፣ የአላህ ረሕማ የሚንበሻበሽበት፣ የቁርአን የተድላ የደስታ ወር ረመዳን መጣ። ረሱል ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው እንኳን ደስ አላችሁ ረመዳን መጣላችሁ ይሏቸው ነበር። ሰሓቦች ገና ረመዳን 6 ወር ሲቀረው አላህ ሆይ ረመዳንን አድርሰን እባክህን እያሉ መማፀን ይጀምሩ ነበር። ስንቶች ከዚህ የበለጠ የሚገባቸው እያሉ እኛን ግን አላህ መርጦ ወዶ ፈቅዶ ረመዳን አደረሰን። ማንንም የረመዳን ሙስሊም እንዳትሉ። ሲሰግድ የማታውቁት ሰው መስገድ ቢጀምር፣ ቁርአን ላይ የራቀ የነበረ ሰው ሲቀራ ብትመለከቱ፣ አዝካር ላይ የሰነፈ ሰው በዚክር ሲጠመድ ብትመለከቱ በጭራሽ የረመዳን ሙስሊም እንዳትሉት። ረመዳን ላይ አዲስ ዲን ቢጀምር፣ አዲስ ኢባዳ ቢጀምር በፍጹም ቀልቡን እንዳትሰብሩ፣ እንዳትነኩት። ባይሆን ዱዓ አድርጉለት። የረመዳን ማግስት አላህ ከመስጂድ እንዳያወጣው። ማንኛችን መች ቀን አላህ ፈቅዶ ወደ መስጂዳችን እንደተመለስን፣ ወደ አላህ ፍቅር ዳግም እንደተመለስን ጭራሽ እውቀቱ የለንም። እዛው ሰምጠን እንድንቀር ያደረገን አላህ ነውና አላህ እነሱንም ሰምጠው እንዲቀሩ ዱዓ አድርጉላቸው። በፍጹም ቀልባቸው እንዳትሰብሩ፣ እንዲሸማቀቁ እንዳታደርጓቸው። አይቦቻቸውን በማየት ይልቅ እናንተን በእነርሱ ቦታ እንዳይቀይራችሁ ፍርሃቻ ይኖራችሁ። ረመዳን ላይ ሶላት የገራላችሁ፣ ረመዳን ላይ ቂርአት የገራላችሁ አብሽሩ፣ ኑ ወደ መስጂድ፣ አላህ ከመስጂዱ አያወጣችሁ።
ተመልከቱ ይህን አባት፣ እጅግ በጣም ድንቅ ስራን የሰራው፣ ሙስሊም አይደለም፣ ነገር ግን አንዲትን ሙስሊም ሂጃቢስትን ለመጠበቅ ያደረገው ድንቅ ስራ አለ። እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉኝ። እንዲህ ይላል። ለአንድ ጉዳይ ወደ አንድ ስፍራ አቀናውኝ። በዛ ስፍራ ላይ ከፊት ለፊቴ አንድ መኪና መጥቶ ቆመ። ያ መኪና ሕግን በጣሰ መልኩ፣ ባልተገባ መልኩ ነበረ መኪናውን ያቆመው። መኪናውን እንደዛ አቁሞት ወደ ህንፃው ስር ገባ። አንዲት ሙስሊም ሂጃብ የለበሰች ሴት የመንገድ ትራንስፖርትን ዩኒፎርም ለብሳ መጥታ ባልተገባና ሕግን በጣሰ መልኩ መኪናው ስለቆመ ታርጋውን ትፈታና መሄድ ትጀምራለች። በዛ ሰዓት ያ ሰው ድንገት ይመጣል። እንዴት ብትንቂኝ ነው፣ እንዴት ታርጋውን ትፈቻለሽ ብሎ ሴት ልጅ መደረግ በማይገባት መልኩ ክፉኛ ይቀጠቅጣታል። በጥፊም በቦክስም ሁሉም አይነት ነገር እሷ ላይ ያደርጋል።
ከዛ የከፋው ደግሞ ሂጃቧን አውልቆ መሬት ላይ ይጥለዋል። የአካባቢ ሰዎች መጥተው ሊያስቆሙት ቢጥሩም እየገፈታተረ ያንን ድርጊቱን ቀጠለበት። ከዛ በኋላ ይሄ ድንቅ አባት፣ ይሄ ድንቅ ሰው ከዚህ በላይ ይህን ነገር መመልከት አልችልም ብሎ ሄዶ ይታደጋታል። በዛ ብቻ አላበቃም። እስከ ላይኛው ድረስ ሄዶ እስከ አዳነች አቤቤ ድረስ እሄዳለሁኝ፣ ፍትህ እስክታገኝ ድረስ እኔም ምስክር ሆንሻለሁ ብሎ ከጎኗ ቆሟል። ቪዲዮን እጋብዛችኋለሁ። ቪዲዮን ግን በደንብ copy link፣ share፣ repost እያደረጋችሁ ይህንን አባት እያመሰገናችሁ አዳርሱት።
በቦክስ ሂጃቧን አውርዶ መሬት ላይ፣ ከሂጃቧ በኋላ በጥፊ። በጣም ይገርምሻል። ጠዋት ጠዋት የሆነች የአክሲዮን ደብዳቤ ለማጻፍ ኮምፒውተር ቤት ገብቼ ቁጭ ብዬልሽ አንዱ መኪና ደርቦ፣ ሱዙኪ ዲዛይር ደርቦ፣ መነሻ ታርጋው 39 ደርቦ አቆመ። እያየሁት ነው። ደርቦ አቁሞ ወደ ህንፃው ላይ ውጣ፣ ሎጊያ ህንፃ ላይ መሬት ይግባ አላውቅም። የመንገድ ትራንስፖርት ደግሞ አንድ የመንገድ ትራንስፖርት ሰራተኛ ማሊያውንም የለበሰች የመንገድ ትራንስፖርትንም ምልክቱን የያዘች ታርጋ እየፈታች ነው። ታርጋ ደርቧል ሰውዬው፣ መግቢያ የለውም ወደ ሸራተራ መግቢያ። እና ያንን የፈታችው ታርጋ ይዛ ልትሄድ ስትል ልጁ መጣ። ልጁ መጥቶ ልጅቷን በጥፊ በቦክስ ጀርባዋን፣ ገብርኤልን እንዴ አሁን ጀርባዋን በቦክስ፣ ሂጃቧን አውርዶ መሬት ላይ፣ ከሂጃቧ በኋላ በጥፊ። ሂጃቧን ማውረድ ራሱ ወንጀል ነው። አካባቢ ጓደኞቹ ኧረ ኧረ ከሌ ተው፣ ኧረ ተው፣ ኧረ ተው ሲሉት እየገፈታተራቸው በቃ እኔ እስቲ ህጉንም ልፈትሸው፣ ለዚችም ልጅ እስቲ እግዚአብሔር በጠዋት ያዘጋጀኝ ለእሷ ነው ብዬ እስከ ወረዳ እስከ አራተኛ ልሄድ ስል ከአራተኛ አደሬ መስጊድ ጋር ተላከች። አደሬ መስጊድ ገብቼ ቃሌን ሰጥቼ ወደ መሳለሚያ ተላከ ፋይሉ። አሁን መሳለሚያ ፖሊስ ነው የያዘው።
አንሳላት፣ ችግር የለም።
Hello፣ እየደወልኩ ነው። ይኸውልሽ አሁን ሂጃብሽን መንጠቁን፣ ሂጃብሽን ነጥቆ መሬት መጣሉን፣ እንደገና ታርጋ ጠምዝዞ በጥፊና በቦክስ መቶሽ መሬት ላይ መጣሉን፣ አንቺን በቦክስ ጀርባሽን መምታቱን፣ ይሄ ሁሉ ነው የመሰከርኩልሽ። እንግዲህ ሄጄ እዛ ጣቢያ ይሄ ማንም የገፋኝ ማንም ያስገደደኝ የለም። ህሊና ሴት ልጅ በጠራራ ፀሐይ በጠዋት እንደዚህ ስትመታ የመጀመሪያ ነው ያየሁት በዚህ እድሜ። ስለዚህ አሁን አንቺ ማድረግ ያለብሽ የፖሊሶችን ወደ ጎን ትተሽ ሴቶች ጉዳይ ወረዳው ላይ አመልክቺ። ወረዳው ላይ፣ እዛው ወረዳ፣ እዛው የተመታሽበት ወረዳ ቀበሌ ግቢና ሴቶች ጉዳይ፣ ከዛ እኔ ከንቲባ ቢሮ አዳነች ጋር ይዤሽ እገባለሁ እንጂ ይሄ የአማኑኤል ወረቀት አለው እብድ ነው ምናምን የሚሉሽ ሰዎች አትስሚ፣ አትስሚ። እብድ ከሆነም ደግሞ አማኑኤል እስር ቤት አለው መንግስት ልሽ። እንደገና የሰበሰብኩት መረጃ ዛሬ ታስሮ ነገ ነው የሚለቀቀው፣ ዛሬ ታስሮ ነገ ነው የሚለቀቀው፣ ተው ለምስክርነትም አትሂድ ሲሉኝ ይህንን ሁሉ ጥሼ ነው የሄድኩት። በቃ ወረዳ ሂጂና ሴቶች ጉዳይ አመልክቺ። ከዛ የኔን ስልክ ስጫቸው ሴቶች ጉዳይ። አዎ፣ ይሄ ማንም ፈርቶ የሚሞት የለም። መንግስት ያለበት ሀገር ነው። ያውም ለሴቶች 75% ቁሙ፣ ሴቶችን አክብሩ እያለን ይሄ ከማን እንደተፈጠረ እንመረምረዋለን። አዎ፣ ሴቶች ጉዳይ ሂጂ። አዎ፣ ከነ ልብስሽ፣ ከነ ደንብ ልብስሽ። አንቺ እንደተመታሽ ነው ያየሁት ልጄ።